አሜን። የክርስቶስ ቤተሰቦች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ሞገስ ብዝት ትርፍርፍ ይበልላችሁ። የተዋሕዶ ልጆች እንኳን አደረሳችሁ። እግዚአብሔር ወዶ ፈቅዶ እንግዲህ ከብዙዎች ክፋትና ጥፋት ጠብቆን እዚህ ጊዜ እዚህ ሰዓት አድርሶናልና አምላከ ቅዱሳን ቅዱስ አማኑኤል በያላችሁበት ሰላማችሁን፣ ፍቅር፣ አንድነታችሁን ያብዛላችሁ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ቸሩ መድኃኔ ዓለም ኢየሱስ ክርስቶስ በያለንበት የቸርነቱን ስራ ይስራላችሁ፣ ይስራልን። እንግዲህ ከዚህ በፊት እንደተናገርኩትኝ ወደ ቁልቢ ቅዱስ ገብርኤል ገዳም ቆይታ አድርገን ያው ከዚህ በፊት መሄድ የምትፈልጉ ተመዝገቡ የሚል መልእክት አስተላልፌ የነበረ። እግዚአብሔር የተመሰገነ ይሁን። ቅዱስ ገብርኤል የፈቀደላቸው ብዙ እህት ወንድሞቻችን ወደዛ ገዳም ሂደው በረከትን አግኝተው በረከትን አፍሰው መጥተዋል። እንግዲህ መሄድ ፈልጋችሁ በአንድም በሌላም መሄድ ያልቻላችሁ፣ ቦታው ላይ መገኘት ያልቻላችሁ እህት ወንድሞቼ፣ ለቀጣዩ እግዚአብሔር እዛ ቢያደርሰን ከመከራ ሥጋ ከመከራ ነፍስ ጠብቆ ቁልቢ ቅዱስ ገብርኤል እንሄዳለን ማለት ነው። አሁን ግን እንደሄዳችሁ አድርጎ ቅዱስ ገብርኤል ይቀበላችሁ፣ ጸሎት ስለታችሁን ያስምርላችሁ፣ ይስማችሁ። የተዋሕዶ ልጆች በተለያየ ነገር በተለያየ ጭንቀት ውስጥ ሐዘን ላይ ያላችሁ፣ ተቸግራችሁ ተጨንቃችሁ በችግር በሐዘን ውስጥ ያላችሁ አብሳሪ ድንግል ቅዱስ ገብርኤል በእግዚአብሔር ፊት የሚቆም፣ የሰውን ጸሎት ልመና ወደ እግዚአብሔር የሚያቀርብ፣ የእግዚአብሔርን ምሕረት እና ቸርነት ይቅር ባይነት ወደ እኔና ወደ እናንተ ይዞ የሚመጣ ፈጥኖ ደራሽ ጠባቂ እረኛችን ቅዱስ ገብርኤል በረከቱን ያሳድርብን፣ ያሳድርባችሁ። ሌላው እንግዲህ ይህንን ካልኩኝ ዘንድ እስኪ ማለት ቅዱስ ገብርኤል፣ ቁልቢ ቅዱስ ገብርኤል ቦታው፣ አካባቢው፣ ግቢው፣ ቤተ መቅደሱ ምን ይመስል ይሆን ላላችሁ ለምትሉ፣ ከዚህ በፊት ቦታው ላይ ያልደረሳችሁ ወይም ደግሞ ቦታው የናፈቃችሁ፣ ሄዳችሁም ደግሞ አሁን ላይ ምን አለ እዛ ቦታ ላይ እዛ የቃል ኪዳን ደጅ ላይ ብገኝ ብላችሁ ያ ቦታው ደጁ ቤተ መቅደሱ የናፈቃችሁ ሰዎች ከብዙ በትንሹ ቀንጨብ አድርጌ ይዤላችሁ ቀርቤያለሁ። እሱን ትመለከታላችሁ፣ ጋብዣችኋለሁ ማለት ነው። እሱን እያያችሁ እንደሄዳችሁ አድርጋችሁ ቅዱስ ገብርኤልን ተንበርክካችሁ ለደጅህ ብታበቃኝ፣ እንዲሁም ደግሞ ባለሁበት ሁኜ ስራዬን እየሰራው በጤና በሕይወት ብኖር ስለቴን አስገባለሁ የምትሉ ሰዎች ካላችሁ እያያችሁ ተሳሉ። በጣም ደስ ይላል፣ መንፈስን ያድሳል። እና ቅዱስ ገብርኤል በእውነት አሁንም በያላችሁበት እህት ወንድሞቼ ፍጹም በሆነው በክርስቶስ ፍቅር የምወዳችሁ የማከብራችሁ የእኔ ተወዳጆች
በሚያስፈራና በሚያስደነግጥ በመንበርህ ፊት ምጽዋትን ያመጡትን ተቀበላቸው። በተጨነቀቹትን ደስ አሳርፍ። በሰንሰለት የታሰሩትን በስደትና መርኮ ያሉትን መሪር በሆነ አገዛዝ የተያዙትን አምላካችን ክርስቶስ ሆይ በቸርነት አድናቸው። መምህራችን ኢየሱስ ክርስቶስ ሆይ ወደ አንተ በምንማልድበት ጊዜ እንድናስባቸው አስቡን አትርሱን ያሉትን ሁሉ በቸርነት አስባቸው። ኃጥእ ባሪያህን እኔንም አስበኝ። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው።
ጳጳሳቱን፣ አለቆች ጳጳሳቱንና ኤጲስቆጶሳቱን ከስሞ ማራቸው፣ ይቅር በላቸው።
እሊህን ሁሉንም ስማቸው የጠራ ነውና ስማቸው ያልተጠራውን ይህ በጎ መታሰቢያ በፊት የተደረገላቸውና ያልተደረገላቸውን ነፍሳቸውን አሳርፍ፣ ይቅር በላቸው። ፈቃድህን ያደርግ ዘንድ ከሰማይ ወደ ድንግል ማኅፀን ልጅህን የላክ። ለእርሱ ለልጅ ሰጠው አሰለጠንከው። ዓለም ሳይፈጠር እርሱ ሲሆን ሰማይና ምድርን መግዛት በትሕትና ከክቡርም ጋር ትዕግሥት አለው። ለእርሱ ለወዳጅ መላእክት ሊቃነ መላእክት የአለቆች አለቆችና ከሰማይና ከምድር በታች የሚጠራ ስም ሁሉ ሰራዊተ ሚካኤል።
ሰላማችሁ አሁንም ብዝት ይበልላችሁ። የቅዱስ ገብርኤል ጥበቃ አይለያችሁ። ቦታውን እንግዲህ ተመልከቱት። ቪዲዮውን እስከ መጨረሻ ድረስ ተከታተሉት። ለሌላው share አድርጉለት። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሌላው ምንድነው እንግዲህ ወደ አምደው ቅዱስ ሚካኤል ገዳም ልንሄድ አንድ ወር ነው የሚቀረን ማለት ነው። አንድ ወር ይቀረናል። ነገር ግን ከዛ ወዲህ ነው ምዝገባ የምንጀምረው። አሁን ምዝገባ ተጀምሯል። እውነቴን ነው የምላችሁ። መሄድ የምትፈልጉ ሰዎች፣ ወደዛ ቦታ መሄድ የምትፈልጉ ሰዎች ከወዲሁ አስመዝግቡ። እርግጠኛ የሆናችሁ እዛ ቦታ ላይ በልባችሁም አስባችሁ የልብ ዝግጁነትም አድርጋችሁ የጨረሳችሁ ሰዎች ወደዛ ቦታ ሂጄ መዳን አለብኝ፣ ያንን የቃል ኪዳን ቦታ ማግኘት አለብኝ፣ በጆሮ የሰማሁትን በዓይን ያየሁትን በእግሮቼ ተጉዤ መሄድ አለብኝ፣ በእጆቼ መዳሰስ አለብኝ፣ ተንበርክኬ መጸለይ፣ ጸሎት፣ መባዬን ማቅረብ አለብኝ የምትሉ ሰዎች ጊዜው ደርሷል። 30 ቀን ነች ማለት ነው። አንድ ወር ማለት 30 ቀን ነች። ስለዚህ አሁን ምዝገባ ጀምሬያለሁ። እግዚአብሔር በሚያውቀው ማለት ነው፣ ቅዱስ ሚካኤል በሚያውቀው ሰው እየተመዘገበ ነው። ስለዚህ ከወዲሁ መሄድ የምትፈልጉ ሰዎች፣ ወደ አምደው ቅዱስ ሚካኤል ገዳም መሄድ የምትፈልጉ ሰዎች ምዝገባ ተጀምሯል። ምዝገባ ተጀምሯል። በያላችሁበት ሆናችሁ ያው ከዚህ በፊት ቦታውን ያያችሁ፣ ቦታው ላይ ደርሳችሁ የነበራችሁ አላችሁ። እንሄዳለን፣ ያ ቦታ የሚቀርበት ቦታ አይደለም፣ እኛ ሄደናል። አሁንም ደግሞ ያልሄዱትን ቤተሰቦቻችንን፣ ጓደኞቻችንን፣ መሄድ የሚፈልጉትን የታሰሩትን ለማስፈታት እንሄዳለን፣ እዛ ያደርሰን እያላችሁ ልክ እንደ ስለት እየተሳላችሁ ያላችሁ፣ እንደ ቀኑ መቼ በደረሰ እያላችሁ ያላችሁ ሰዎች አላችሁ ማለት ነው። ቀኑ መቼ በደረሰ እያላችሁ እየተሳላችሁ ቀን እየቆጠራችሁ ያላችሁ ሰዎች አላችሁ። ያደርሰናል፣ ያደርሳችሁ፣ ያደርሰን። ስለዚህ ምዝገባውን ከወዲሁ መመዝገብ አለባችሁ ለመሄድ። አሁን ቀኑ ከደረሰ በኋላ መኪና ከያዝን በኋላ ፕሮግራማችንን ከጨረስን አሬንጅ ካደረግን በኋላ የምትደውሉ ሰዎች አላችሁ። እንደ ነገ ጠዋት ልንሄድ ዛሬ የሚደውል አለ። የዛን ቀን የምትደውሉበትን ከወዲሁ ቀደም ብላችሁ ፍቃድ የሚያስፈልጋችሁ ሰዎች ፍቃዳችሁን ሞልታችሁ ውስጣዊ ስነ ልቦናዊ ዝግጅት፣ አእምሯዊ ዝግጅት አድርጋችሁ ከወዲሁ ነው መጨረስ ያለባችሁ። ምክንያቱም ወደ እግዚአብሔር ቤት ስንሄድ ምን ያስፈልገናል? መጀመሪያ ራስን ማዘጋጀት፣ ንስሐ መግባት ያለብን ንስሐ ገብተን፣ አያችሁ፣ ወደ እግዚአብሔር ቤት ነው የምንሄደው፣ ወደ ሙሽራው ነው የምንሄደው። አያችሁ፣ የቤተ ክርስቲያን ሙሽራ የኔና የእናንተ አምላክና አባት፣ አባትና አምላክ ወደ ሆነው ወደ መድኃኔዓለም ወደ ኢየሱስ ክርስቶስ ቤተ ክርስቲያን ወደ ቅዱስ ሚካኤል ቃል ኪዳን ስፍራ ስለሆነ የምንሄደው ይህንን ፕሮግራም ላላየው እያሳያችሁ፣ ላልሰማው እያሰማችሁ፣ እየመሰከራችሁ በዛን ሰዓት በሚወሰንልን ቦታና ሰዓት ተገኝተን ጉዞውን ለመጓዝ የጉዞ ተሳታፊ አንዱ አካል ለመሆን ይፍቀድላችሁ። ሌላው አምደው ቅዱስ ሚካኤል ምንድነው ቃል ኪዳኑ ለምትሉ አዲስ ለሆናችሁ፣ ነባር ለነበራችሁ ወይም ቤተሰብ ለሆናችሁ ሳይሆን አዲስ ለሆናችሁ ይህ ቪዲዮ ለሚደርሳችሁ ሰዎች አምደው ቅዱስ ሚካኤል ማለት ምንድን ነው? ምን ማለት ነው? የስሙ ትርጓሜስ ምንድን ነው? ለምን አምደው ተባለ የሚባለውን ዘርዘር አድርጌ እንዲገባችሁና በምክንያት፣ ምክንያቱም ስናውቅ ነው አንድ ነገር ላይ focus የምናደርገው ወይም ደግሞ ሚስጥሩ ሲገባን ነው ያንን ነገር ገብቶን የምናደርገው ወይም የምንሰማው ማለት ነው። ለሌሎችም እንዲሰሙት የምንጋብዘው ዓላማው ከስሙ ትርጓሜ ከሚያደርገው ገቢረ ተአምር ምንድን ነው የሚለውን ስናውቅና ስንረዳ ስለሆነ ማለት ነው። አምደው ቅዱስ ሚካኤል ማለት እንግዲህ መተት ያለበትን ሰው፣ መተት የተደረገበት ሰው እዛ ቦታ ላይ ሂዶ ወይም ደግሞ ስመ ክርስትናውን ልኮ ጸሎት ሲያስደርግ የቻለ ቦታው ላይ ተገኝቶ ያልቻለ ደግሞ ጸሎት ማስደረጊያ መባና ስመ ክርስትናውን ልኮ ጸሎት ካስደረገ መተት ቢኖርበት፣ የተለያየ ችግር ክስ ቢኖርበት፣ የሐሰት ክስ ቢኖርበት፣ የተገፋ ሰው የተገፋች ነፍስ ከሆነች ቅዱስ ሚካኤል ያንን የተገፋንበትን እኛ በማንፈልገው እስራት ውስጥ ያለውን እስራታችንን የሚበጣጥስ ታሪክ የሚቀይር የቃል ኪዳን ቦታ ነው። የቃል ኪዳን ቦታ ነው። ስለዚህ መተት የተደረገበት ሰው እዛ ቦታ ላይ ጸሎት ሲያስደርግ አንደኛ ወደ እሱ የተላከው መንፈስ ስራውን ያቆማል። ልብ አድርጋችሁ ስሙኝ፣ የተዋህዶ ልጆች፣ እዛ ቦታ ላይ ስማችንም ሆነ በአካልም ተገኝተን ወይ ስማችንን ልከን ስመ ክርስትናችንን ልከን ወይም ደግሞ በአካል ተገኝተን ጸሎት ያስደረግን ሰዎች ወደኛ የተላከው እኛን እንዲገድል የጥላ ወጊ ወይም የሞት መንፈስ ተልኮ ከሆነ ያንን ያከሽፈዋል። የሰላቢ መተት ከሆነ፣ የደዌ የበሽታ መተት ከሆነ፣ እሰር ተብትብ አብር አንከርት ተብሎ የተላከ ከሆነ ያንን የድግምት አሰራር ምን ያደርገዋል ማለት ነው? ያፈርሰዋል። ስራውን እንዳይሰራ ያደርገዋል። ድጋሚ የሚላክ ወይም ደግሞ የሚታደስ ከሆነ ደግሞ ምንድነው ቃል ኪዳኑ? እዛ ቦታ ላይ ጸሎት ያስደረገ ሰው መተት ሲላክብን የተላከው መተት አየር ላይ ገና አየር ላይ ወደኛ ሳይገባ አየር ላይ እንዳለ በአየር ላይ ወደ ራሳቸው ወደሚልኩብን ሰዎች ዘንድ ይመለሳል። ቃል ኪዳኑ ይሄ ነው። ወደ ራሳቸው ነው የሚመለሰው እና በተደጋጋሚ የሚልኩ ከሆነ ቅዱስ ሚካኤል በተደጋጋሚ በህልምም እየነገራቸው እያሳያቸው እረፍ እረፊ እያለ ያሳያቸዋል። አያቸው። እምቢ ካሉ ደግሞ የራሱ የሆነ ቁንጥጫ አለው። ምክንያቱም የእኛ ንብረት፣ ሀብት፣ ጤና እንዲጠፋ የሚላከው ያ መተት እምቢ ካሉ ምን ያደርጋል? ያስታምማል። ንብረታቸውን ያጣሉ። ንብረታቸው ምክንያቱም የቆፈሩት ለእኔና ለእናንተ የቆፈሩት ጉድጓድ የውድቀት ጉድጓድ እነሱ ጋር ይሆናል ማለት ነው። ለእኛ የቆፈሩት ለራሳቸው ይሆናል። የጥፋት መንገዳቸው የጥፋት ጎዳናቸው ለራሳቸው ይሆናል ማለት ነው። ለጎረቤቱ፣ ለእህት ለወንድሙ፣ ለዘመድ ላዝማዱ፣ ለጓደኛው የተላከው መንፈስ የተቆፈረው የሞት ጉድጓድ የውድቀት ጉድጓድ ወደ ራሱ ወደ ላኪው ወደ መተተኛው ይመለስና ንብረቱ እየወደመ ጤናውን እያጣ ይመጣል ማለት ነው። ይሄ ምንድነው? ማስጠንቀቂያው ነው። ይሄንን የምናገርበት ልናገር የፈለኩት ምንድነው? ክፉዎችም ክፉ አድራጊዎችም ክፉ የተደረገባቸው ሰዎች እኩል ስለሚሰሙት ክፉዎች ከክፋታቸው እንዲመለሱ ልብ አድርጉ። መተተኞች፣ አስማተኞች፣ ክፉዎች ከክፋታቸው እንዲመለሱ፣ መተት የተደረገባቸው ግፍ የተሰራባቸው አስማት የሚደገምባቸው ደግሞ እዛ ቦታ ላይ መጥተው ጸሎት አድርገው ተስለው ጸሎት አስደርገው ከስራታቸው እንዲፈቱ ነው። ስለዚህ እኔ አሁን መልእክቴን እያስተላለፍኩ ያለሁት ለሚድኑት ብቻ ሳይሆን ለታሰሩት ብቻ ሳይሆን ለሚያስሩትም ጭምር ነው። ይህንን መልእክት ጆሮ ያለው ይስማ። ጆሮ ያለው የእግዚአብሔርን ቃል ይስማ። ጆሮ ያለው የአምደው ቅዱስ ሚካኤልን ቃል ኪዳን ይስማ። ስሙ። አልሰማም ካላችሁ ንብረታችሁ ይወድማል፣ ጤናችሁ ይጠፋል። በሀብት በንብረታችሁ ብቻ አይደለም፣ እስከ ሕይወተ እልፈት ድረስ ከእናንተ ጋር የእናንተ የሆነው ሁሉ መጀመሪያ ቅዱስ ሚካኤል በዙሪያችሁ ያለውን በሙሉ ያሳጣቸዋል። ለምን? እናንተ ንስሐ እንድትገቡ ስለሚፈልግ ማለት ነው። ይሄንን ማስጠንቀቂያ ይሄንን ቁንጥጫ የማትሰሙ ማታስተውሉ ከሆነ የምትገዳደሩት ከዛ ሰው ጋር እናንተ መተት ከምትልኩበት ሰው ጋር ሳይሆን እየተገዳደራችሁ ያላችሁት ከእግዚአብሔር ጋር ስለሆነ፣ ሰልፍ የገጠማችሁት ከቅዱስ ሚካኤል ጋር ስለሆነ፣ ቅዱስ ሚካኤል ደግሞ ከአምላኩ በተሰጠው ቃል ኪዳን አይደለም ደካማውን የሰው ልጅ የእናንተን አምላክና የሐሰት አባታችሁን ዲያብሎስን ጭምር አንኮታክቶ እንዴት እንደጣለው በመጽሐፍ ቅዱስም በአፍም በመጽሐፍም እየተነገራችሁ እየሰማችሁት ነው። ለዚህ ምንም አይነት ማስተባበያ አልሰጥበትም። አይደለም እናንተ ልጆቻችሁንም ጦሳችሁ ለልጆቻችሁ ይተርፋል። ልብ አድርጉ። ጦሳችሁ እናንተ ያመጣችሁ ጦስ ለልጆቻችሁ መታመም፣ ለልጆቻችሁ መቀሰፍ ወይም ደግሞ መጥፋት ምክንያት እንዳትሆኑ አርፋችሁ ተቀመጡ፣ ንስሐ ግቡ። አይ ምን ያደርገኛል ምን ያመጣል አላምንበትም የምትሉ ካላችሁ እስከ መጨረሻው ድረስ ተከታተሉት። ምን እንደሚያደርግ የማን አምላክ እንደሚያሸንፍ እናየዋለን ማለት ነው። አናፍርም በዚህ፣ ምክንያቱም ምንም አታመጡ። መተታችሁ ነው ይታወቃል። ስር መማሳችሁ ነው። እዛ እየሄዳችሁ መንከባለላችሁ እናውቀዋለን። ዛሬ አዲስ አይደለም። አበበ ከበደ አለ ስር ብትምስ፣ ቅጠል ብትበጥስ፣ ኮከብ ብትቆጥር፣ ወደ ላይ ከፍ ብትል፣ ራቁትን ብትንከባለል፣ ጫካ ገደል፣ ወንዝ ውስጥ ባህር ውስጥ ብትገባ ያንተ ሰይጣን ይታወቃል። አንተም እሱን ተዋርሰሃል፣ እርሱም አንተን ተዋርሷል። እናንተ ጋር ካለው እኛ ጋር ያለው ኃያል ነው። እንዲታውቁልኝ ምንም አታመጡ። እናንተ ጋር ካለው እኛ ጋር ያለው ኃያል ስለሆነ ማለት ነው። በረፉ ብታርፉ ይሻላቸዋል፣ ብትመለሱ ይሻላቸዋል። አለበለዛ ግን ዘር ማንዘራችሁ ይጠፋል ማለት ነው። ይሄንን የሚያደርገው የራሳችሁ ስራችሁ ነው። አያችሁ፣ የክፋታችሁ ጥግ ምንድን ነው? ተንጋለው ቢተፉ ተመልሶ ባፉ። አያችሁ፣ ወደ ላይ እየተገዳደራችሁት ነገር ተመልሶ እናንተ ዲያብሎስም በክፋት በትዕቢት አምላክነትን ሲሻ ተዋርዷል። እናንተም ሰውን ለማጥፋት የሰውን ገንዘብ በመመኘት የራሳችሁንም ሳትበሉ ነፍሳችሁንም አታችሁ ትዋረዳላችሁ። አባታችሁ ዲያብሎስ ይዟችሁ እንጦርጦስ ይወርዳል ማለት ነው። እናንተ ለእኔ ተገዝቷል ብሎ ለእኔ ሰግዶልኛል፣ እኔን አምልኮኛል ብሎ አይራራልህም፣ አይራራልሽም። ብትመለስና ብትመለሽ ይሻልሻል። ስለዚህ በሆዳችሁ በልባችሁ የምታጉረመርሙ ከዛም አልፎ የምትሰሩትን እናውቃለን። ምንም አታመጡም አልኳቸው። ምንም ልታደርጉ ናቸው። ፈተናው ነው በቃ እኛ ግብራችን ሆኗል ማለት ነው። ለምደነዋል፣ በቃ አብስሎናል። እሰራልሃለሁ እሰራልሻለሁ እያልክ እያልሽ ይሄ መልእክት ሲተላለፍ እናንተ እነዚህ ቀባጣሪዎች ናቸው፣ እነዚህ ጠንቋዮች ናቸው፣ እነዚህ ምናምን ናቸው ብትሉ እሱም ጠንቋዩንና አጭበርባሪውን እሱ ያውቀዋል። ግድ የላችሁ። እውነት አይደበቅም፣ እውነት አይደበቅም። ስለዚህ የእናንተ ስብከትና እውነት ምላስ ላይ ስለሆነች ማለት ነው። ከዛ ባለፈ ደግሞ የልብ አምላክ ቅዱስ እግዚአብሔር ከኛ ጋር ስለሆነ አንፈራም፣ አንሰጋም። የታመማችሁም የታሰራችሁም አይዟችሁ ትድናላችሁ። አምደው ቅዱስ ሚካኤል ለዚህ ዘመን ትውልድ ትዳር የሌላችሁ፣ ስራ የሌላችሁ፣ የታሰራችሁ፣ እስራት ማለት ካቴና የገባለት አይደለም፣ በመንፈሳዊ ስራት የሚገርማችሁ ነገር እየሰራችሁ ራሱ በረከት የሌላችሁ ሰዎች እየሰሩ ነው ብለው ያስቧችኋል። አይረዷችሁ፣ አይረዷችሁ። በውጩ ዓለም እያላችሁ ነገር ግን የዕለት ገንዘብ የሌላችሁ ሰዎች አላችሁ። ሰው ግን ዲያስፖራ ነው እያለ ገንዘብ ላክልኝ ከእናንተ ገንዘብ የሚፈልግ የእናንተን እስራት ማን ይረዳ ያለ ቅዱስ ሚካኤል። ቅዱስ ሚካኤልን ባላችሁበት ሆናችሁ የተዋህዶ ልጆች አምላከ አምደው ቅዱስ ሚካኤል፣ ቅዱስ ሚካኤል ለምስክርነት አብቃኝ፣ አንድ ባሪያ እንዲህ ሲል ሰምቼ ተሳልኩኝ፣ ጸሎትም አደረግኩኝ፣ ስለቴም ተሰማ፣ ከስራቴም ተፈታሁኝ ብላችሁ የምትመሰክሩበትን ቀን ቅርብ ያደርግላችሁ አምናለሁኝ። እናንተ ብቻ በንጹህ ልቦና ሳታቋርጡ ጸልዩ፣ ሳታቋርጡ ጸልዩ። አምደው ቅዱስ ሚካኤል ለምስክርነት አብቃኝ ብላችሁ ጸልዩ። እንግዲህ አገር ውስጥ ያላችሁ ሌላው መሄድ የምትችሉ ማለት ነው። አገር ውስጥ ናችሁ መሄድ የምትችሉ ሰዎች እንድትሄዱ ነው የኔ ጥሪ ማለት ነው። የኔ ጥሪ ብቻ ሳይሆን የቅዱስ ሚካኤልም ጥሪ ነው። ሌላው ከሀገር ውጭ የሆናችሁ ደግሞ መምጣት የማትችሉ በስራ ላይ ያላችሁ ስመ ክርስትናችሁንና ጸሎት ማስደረጊያ መባችሁን ልካችሁ ጸሎት ይደረግላችኋል። የመቋሚያ አውድ የሚጀመረው መስከረም 12 ነው። ስለዚህ መስከረም 11 መነሻችን ነው። መስከረም 13 መመላሻችን ይሆናል ማለት ነው። እዚህ ቦታ ላይ እዚህ ገዳም ላይ ለመገኘት ደውሉ። በሚቀመጥላችሁ በተቀመጠላችሁ አድራሻ ማለት ነው። ደውሉ። እግዚአብሔር እዛ ሰላም አድርጎ ሰላም ያደርሰን። በያላችሁ በሰላማችሁ ብዝት ይበልላችሁ። ሰላም እግዚአብሔር ሀገራችንን ኢትዮጵያን ይጠብቃት። የእግዚአብሔር ሰላም የእግዚአብሔር ሞገስ ከሁላችን ጋር ይሁንልን። እንደነገርኳችሁ አምላከ አምደው ቅዱስ ሚካኤል፣ አምደው ቅዱስ ሚካኤል ድረስልኝ ለምስክርነት አብቃኝ ብላችሁ ጸልዩ። ትዳር የሌላችሁ፣ ስራ የሌላችሁ፣ የታመማችሁ፣ የተጨነቃችሁ፣ በልዩ ልዩ መከራ፣ ስቃይ፣ ችግር ውስጥ ያላችሁ ሰዎች ከወዲሁ ደውሉልኝ። እግዚአብሔር ለዛ ሰው ለዛ ያብቃን፣ ለዛ የዛ ሰው ይበለን። ሰላም ነው።